በአዊ ብሔረሰብ አስተዳደር የቻግኒ ከተማ ነዋሪዎች የአሸባሪው የትህነግ ቡድን በጦርነቱ የደረሰበትን ሽንፈት በሀሰት ፕሮፓጋንዳ ለማካካስ የሚያደርገው ጥረት እንዳይሳካ አካባቢያቸውን ከሰርጎ ገቦች እየጠበቁ መሆኑን ተናገሩ። ነዋሪዎቹ አሸባሪ ቡድኑን ለመደምሰስ ግንባር ለመዝመት ዝግጁ መሆናቸውንም ገልጸዋል። ሳሙኤል አማረ ተጨማሪ አለው።
ጥቅምት 24 2013 ዓመተ ምህረት በሀገር መከላከያ ሰራዊት ላይ የፈጸመውን ክህደት ተከትሎ በተወሰደበት እርምጃ ዋሻ መሽጎ የቆየው አሸባሪው የትህነግ ቡድን ትርፍራፊ ያለ የሌለ አቅሙን ተጠቅሞ በአማራ ሕዝብ ላይ ዳግም ወረራ ቢያውጅም በክንደ ብርቱዎቹ የሀገር መከላከያ፣ የአማራ ልዩ ኃይልና ሚሊሻ አባላት ሀገር የመበተን ህልሙ ቅዠት ብቻ ሆኖበታል። ለሽብር ቡድኑ የሐሰት ፕሮፓጋንዳ ጆሮ ዳባ ልበስ ያሉት የቻግኒ ከተማ ነዋሪዎችም ከጸጥታ አካላት ጋር በመቀናጀት ከተማዋን ከሰርጎ ገቦችና ከተላላኪ ባንዳዎች እየጠበቁ መሆናቸውን ተናግረዋል።
አንድ ለ20 ወጣት ተደራጅተን ማለት ነው። የቀን ፓትሮልም አለ፣ የማታ ፓትሮልም አለ። የ10 ሰዓት እስከ 4 ሰዓት ሶስት የተከፋፍለን በቀን ማለት ነው። አሁን ጠዋት የወጣ እስከ 10 ሰዓት ይሰራል። ከተማ እየዞረ ማለት ነው። ጸጉረ ልውጥ የገባ ሰው ካለም፣ ለውሸት ሰውን የሚያሸብር ሰው ካለም፣ በቃ ሌባም ካለ ሁሉም ነገር እስከ 10 ሰዓት ይጠብቃል። ከ10 ሰዓት በኋላ ሌላ ደግሞ አሁን ሌላ ፓትሮል ይወጣ እስከ 4 ሰዓት ይጠብቃል። ከ4 ሰዓት በኋላ ምን normal ሮንድ ስለሚወጣ እንደሱ አድርገን እስካሁን ጸጥታ እያስከበርን።
እንደ ከተማችን ወጣቱ ተደራጅቶ ውዘልውጡን አካባቢ ሰላም እንዲሆን በየቀበሌው በስምሪት ባጅ የተለያየ ነገር እውቅና ተሰጧቸው በደንብ እየተከታተሉ ወደ ጸጥታ ከተማውን ከየአቅጣጫው ሰርጎ ገብ ሊገባ ስለሚችል መረጃ ይሰጣሉ። ለከተማ አስተዳደር ሪፖርት ያደርጋሉ፣ ይልካሉ ማለት ነው። እና ህዝቡ ባለቤት ሆኖ ከመቼውም ጊዜው በላይ የሮንድ ጥበቃ ስርዓቱ ተቀይሯል። አዳር ነው የሚጠበቀው። ቀጥታ በየብሎኩ መሪ መሪ ያለው።
የከተማው ነዋሪዎች የአሸባሪውና ወራሪው የትህነግ ቡድን ሀገር የማፍረስ ህልሙ እውን እንዳይሆን አካባቢያቸውን ከተላላኪ ባንዳዎችና ሰርጎ ገቦች ከመጠበቅ ባለፈ በግንባር ለመፋለም ዝግጁ መሆናቸውንም ገልጸዋል።
አሁን እንግዲህ እኛ በኢትዮጵያችን ላይ የመጣው የወረራ የጁንታ ወረራ ለመመከት አሁን አንደኛ እኛ እንደ ቻግኒ ወጣቶች ያው ሰልጥነን ተዘጋጅተን ከርመናል። አሁን ነገም ሆነ ነገ ወዲህም ሀገሩን አናስረክበትም እኛ እስከ ስንሞት ድረስ እንደዚህ ብለን አሁን ተዘጋጅተን ከርመናል። ነገም ሆነ ዛሬም ግቡ ብንባል እንገባለን።
ህወሓት ኢትዮጵያን ከጫፍ እስከ ጫፍ አፈርሳለሁ ብሎ ተነስቷል። ግን ደግሞ ኢትዮጵያ አትፈርስም፣ ትቀጥላለች። ህዝቡም ነዋሪዎቿም ይታደጓታል።
ሚሊሻ ምንም ተሰማርቶ እየጠበቅን ነው። ወጣቱም ያው ተደራጅተን ስልጠናውንም ሰልጥነናል፣ እየጠበቅን ነው። በጠሩን ቀንም ለመሄድ ዝግጁ ሆነናል።